ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዘሚካኤል and ገኒ ኮምቦልቻ YouTube channel ተከታታዮች እንደምን አላችሁልኝ? እኔ ያለሁኝ እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ ከጫፍ እስከ ጫፍ። እስኪ ዛሬ ደግሞ እንጀራ እየጋገርኩኝ መጥቼላችኋለሁ ማለት ነው። አይኑ በደንብ አይታይም መሰለኝ፣ ግን አይኑ በጣም ነው የሚያምረው። የሚገርመው በቪዲዮ ብዙም የሆነ የነፈሰበት እንጀራ ይመስላል፣ ግን በጣም ነው የሚያምረው አይኑና እስኪ እንጀራ ቤታችን በስደት ላይ ያለን እህቶቼ ጋግረን እንዴት መብላት እንደምንችል በቀላሉ ብዙ የምናውቅ ልጆች አለን፣ ግን እስኪ በዚህ መልኩ ጋግረን መብላት እንደምንችል እስኪ አንድ ልንገራችሁ። ማለት ታውቃላችሁ፣ የምታውቁ ልጆች አላችሁ። ግን የሚገርመው ነገር በጣም ነው የሚያምረው። እዚህ ጋር ሲታይ ብዙም አይኑ ቪዲዮ ላይ አልወጣም እንጂ ያምራል እንጀራው ማለት ነው። እውነት በጣም ወድጄዋለሁኝ። ጠዋት ነው ያቦካሁት። ትንሽ እርሾና ጨው ብቻ ነው ያረኩበት ማለት ነው። እና ይሄን ይመስላል። አወፍሬዋለሁ እውነት ለመናገር ግን እኔ ውሃ ጨምሬበት ከሚቀጥንብኝ ብዬ ነው ማለት ነው። እና እንደምታዩት እንጀራው በጣም ነው የሚያምረው። ይኸው እዩት ጫፉን ማለት ነው። እያያችሁት ነው እንጀራው እንዴት አይን እያወጣ እንደሆነ እና በጣም በቀላሉ ቤታችን ውስጥ ጋግረን እንጀራ መብላት እንደምንችል በመጥበሻ ማለት ነው። እንዴት እንደሚወጣ ማየታችሁታል። ያው ግን መጥበሻው ይወስነዋል። ይሄ ዝም ብሎ ስስ መጥበሻዎች እነሱን መጥበሻዎች እንትን አይሉትም፣ አያወጡትም፣ ሊጣበቅብን ይችላል። እዩት አይኑ እንዴት እንደሚያምር ማለት ነው። ትክክለኛ እንጀራ ነው የሚመስለው። እና እከድነዋለሁ። ስከድነው ሙሉ ለሙሉ ክድን ካረኩት ትንሽ ትንፋሽ ስለሚያጣ ውሃ ይንጠባጠብኛል። ስለዚህ ትንሽ እንደዚህ ገርበብ አረገዋለሁ፣ ትንሽ ማለት ነው ሳይበዛ። እና እንደዚህ አድርጌ እኔ ጧት ላይ ነው ያቦካሁት። እንዴት አቦካሁት የሚለው ትንሽ ጨው እና ትንሽ የካሜራ ብቻ ነው የጨመርኩበት ማለት ነው። ሊጧ በጣም ትንሽ ናት፣ ግን ያው ለራሴ ለብቻዬ ስለሆነ ሁለት ሶስት ከወጣልኝ በቂ ነው። በተለይ ደግሞ አርብ ሮብ የምትጾሙ ልጆች የምትበሉ ከተቸገራችሁ ጾም አጿሟች አርብ ሮብ ብቻ ሳይሆን ሌሎችም ጾሞች አሉ። አሁንም ሐምሌ ውስጥ ጾም አለ ማለት ነው። ጾም በሚኖርብን ሰዓት በቀላሉ ፉል ሰርተን ምስር ነገር ወጥ ሰርተን ለመብላት ግዴታ እንጀራ ገዝተን ባይሆንም ቢኖር ብንገዛ okay፣ ግን ሁሌ ላንገዛ እንችላለን። ስለዛ እንደዚህ አድርገን ጋግረን መብላት እንችላለን ማለት ነው። እያያችሁት ነው እንዴት ያምራል አይኑ የምር ግን ቪዲዮ ላይ እንደውም አይታይም በስርዓቱ እንጂ በጣም ነው የሚያምረው የምር። ይሄን ይመስላል ማለት ነው። እንፋሎት መሰለኝ ብዙም አያሳይም አይኑ እና ይሄን ይመስላል። በቀላሉ እንደዚህ ጋግረን መብላት እንችላለን ማለት ነው እህቶቼ። እንዳይጠፋብንም እንጀራ ማዞር ቀዳዳ አረኩት እኔ ራሱ እኮ እንጀራ ማዞር እንዳይጠፋብንም በዛ ይጠቅመናል ማለት ነው። ሊጡ አነሰኝና ቀዳዳ አረኩት። ቀዳዳ እንጀራ አልወድም በነገራችን ላይ እና ባለን እንደዚህ ሰርተን እንጀራችንን ጋግረን መብላት እንችላለን ማለት ነው። ከዛ ደግሞ ወጥ ወደ ወጡ ስራ ወጥ እንኳን ሰርቼን ያስቀመጥኩት ፉል አለኝ። ፉል ማለት ያው የባቄላ ወጥ ያው ሽሮ ማለት ነው። ምንም ልዩነት የለውም። ሽሮ አለኝ ማለት እችላለሁ። እና እንደዚህ መጠጥ ሲልኝ ከድነዋለሁ እንዲገርበብ አድርጌ ማለት ነው። ምክንያቱም የሀገራችን አከምባሎ ነው የምንከድነው። አከምባሎ ግዴታ ነፋስ ያስገባል። ይሄ ግን ግጥም ስለሚል እንደዚህ የራሱ ስለሆነ ትንፋሽ አጥቶ ውሃ ጠብ ጠብ ብሎ እንዳያርስብን እንዲህ ትንሽ ገርበብ እናደርገዋለን። ይነፍስበታል ወይ ለሚለው ይሄው እንግዲህ ምንም የነፈሰበት ነገር የለም እንጀራው ማለት ነው። ኋላውም በጣም ነው የሚያምረው እንደምታዩት። ያው አፍለኛ መሆኑ ግን ያስታውቃል። አፍለኛ እንጀራ እንደዚህ ያደል ቂጡ የሚሆነው ግን ሲያድር በነገራችን ላይ በጣም ነው የሚያስጠላው። አይወጣም፣ ይኮመጭጫል ምናምን ደስ አይልም። በቃ ልጥፍጥፍ ይላል የሆነ አሁን እንደዚህ ስታነሱት ቀላል እንትን ነው ይለቃል፣ አይይዝም። ያደረው ሞክሬዋለሁ እኔ ምንም አልተመቸኝም በነገራችን ላይ። ታምሶ የሚሰራው ደግሞ የበለጠ የበለጠ ያምራል። ጤፍ እንጀራ ነው የሚመስለው፣ ግን ይሄም በጣም ምርጥ ነው እና ጋግራችሁ ሞክሩት ሁላችሁም፣ በጣም አሪፍ ነው ማለት ነው።
እና በዚህ መልኩ እንጀራዬን ጋግሬ ያለው ማለት ነው። በዛውም እንጀራ መጋገር እንዳይጠፋብን። እኔ እውነት እንጀራ ከጋገርኩ ከ10 አመት በላይ ሆኖኛል፣ ግን የረሳሁት አይመስለኝም። አይረሳም። የሀገራችን ሙያማ መቼም አይረሳም። እዚህ ነገሩ እዚህ ሙያ ቢስ ሆነናል። ምክንያቱም ዶሮዋን ራሱ አራት ቦታ ገንጥለን ነው የምንሰራው። እንደዛ ስልቶቼ እንዳስቁብኝ ማለት ነው። እና እንጀራ ይሄን ይመስላል። ወጤ ደግሞ ፉል ነች፣ ሰርቼ ያስቀመጥኳት ፉል ነች። እችን ትመስላለች። ቀዝቃዛ ነው። አሁን እሱን በእንጀራዬ እበላለሁ ማለት ነው። ምክንያቱም ዛሬ እለቱ አርብ ነው። ወይ እንጀራው እንዴት እንደሚያምር የምር! ካሜራው ላይ ግን አያምርም። አላቅም፣ መብራቱ ነው መሰለኝ። እና ወጤን ደግሞ እንደዚህ በዚህ መልኩ አሞቃትና ትክክ ስትልልኝ ከፈለኩ ቃሪያ ጣል አድርጌ ይችን እበላለሁ ማለት ነው። እንደዚህ ጾም ምናምን የሚያስቸግረን ልጆች እንደዚህ ዶሮ፣ በብዛት ግን ዶሮ ምናምን አንበላም። አንዳንዶቻችን ስጋ ምናምን አንበላም። እኔ በነገራችን ላይ ስጋ እቤት ውስጥ ከታረደ እበላለሁ፣ ሲታረድ ካየሁት፣ ካለበለዚያ ግን አልበላም። ከየት እንደሚመጣ አላውቅም። አንደኛ የሆነ ወፋፍራም ስጋ አለ። የምን ስጋ እንደሆነ ፈጣሪ ይወቀው። እሱን ስጋ እኔ አልወደውም። እና ቪዲዮዬን እያያችሁ like፣ share፣ comment እየሰጣችሁ ለምታበረታቱኝ ውድ እህቶቼ ወንድሞቼ ከልብ ከልብ አመሰግናለሁ። ክብር በሉልኝ፣ ክበሩልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አሁንም አብሮነታችሁ አይለየኝ። ያው ከወደዳችሁ like፣ share፣ comment እየሰጣችሁ አበረታቱኝ እላለሁኝ። እንግዲህ ሰርታችሁ ሞክሩት፣ ምርጥ ነው በጣም። አፍለኛም ቢሆን ምርጥ ነው። እንጀራውም ራሱ በጣም ነው የሚያምረው የምር። በዛ ላይ አይይዝ ምን ከመጥበሻው ነው በነገራችን ላይ የሚያይዘው መጥበሻው ይሄ የምታውቁት መጥበሻ ነው። እሳት እንኳን የነካው አይመስልም። ጽድት ያለ መጥበሻ ነው ማለት ነው። በእንደዚህ አይነት መጥበሻ መጋገር ትችላላችሁ። በሌላ ብረት የሆኑ ቆርቆሮ ነገር የሆኑ መጥበሻዎች አያወጡትም፣ ይለጣጠፋል፣ ያማርረናል። ግን በጣም ነው የሚያምረው። የሀገራችን እንጀራ ነው የመሰለ የምር። አጠረ እንጂ ምጣዱ አነሰ፣ ምጣዱ አነሰ እንጂ። እና ይሄን ይመስላል። ወጤም ችክችክችክ እያለች ነው። ኑ እንብላ ብያለሁ ሁላችሁንም ማለት ነው። እና ሰላማችሁ ብዙ ትርፍ ይበልኝ ባላችሁበት። ወዳችኋለሁ፣ አከብራችኋለሁ።